بسم الله الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد። የዛሬው ደርሳችን የቁርአን ተፍሲር ነው። ሱራው ደግሞ ሱረቱ አልቀለም ነው። ከሱረቱ አልቀለም ከዚህ ቀደም ጀምረነው ነበር ይህን ሱራ። ዛሬ ካቆምንበት እንጀምራለን። ከ42 አንቀጽ እስከ 52፣ ከ42 እስከ 52 ያለውን አንቀጽ እንመለከታለን ቢኢዝኒላሂ ተዓላ። አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ የውመ ዩክሸፉ ዐን ሳቂን ወዩድዐውነ ኢለ ሱጁዲ ፈላ የስተጢዑን። የቅያማን ዕለት ሲገልጽ ሁለት፣ አንደኛ ሐሳብ ከዚህ አንቀጽ በፊት የነበሩ አንቀጾች አሉ። የጀሃነም ሰዎች አመፀኞች፣ እምቢተኞች የሚቀጡበት ቅጣት ተገለጸ። ከዛ በኋላ እነ ሊልሙተቂነ ዐንደ ረቢሂም ጀናት ነዒም፣ ፈሪህ አላህ የሆኑ አላህ ስብሓነሁ ወተዓላ ዘንድ መጠቃቀሚያ የሆነ ጀነት እንዳላቸው ተነገረ። ያ የተነገረው ነገር መቼ ነው የሚከሰተው? የውመ ዩክሸፉ ዐን ሳቂን፣ ባት በሚገለጥበት ዕለት ነው ይህ የሚከሰተው። ወዩድዐውነ ኢለ ሱጁድ፣ ሰዎች የዛኔ ሱጁድ ውረዱ ተብሎ ጥሪ በሚደረግበት ዕለት፣ ፈላ የስተጢዑን፣ ሱጁድ መውረድ ግን አይችሉም። ኻሺዓተን አብሳሩሁም፣ አይኖቻቸው እጅግ በጣም ትፈራለች። ተርሀቁሁም፣ በጣም ከመፍራታቸው የተነሳ ውርደት በውርደት የምትሸፈን ትሆናለች። ተርሀቁሁም ትሸፍናቸዋለች ወይም ታካብባቸዋለች። ዚለቱን ውርደት። ወቀድ ካኑ እነዚህ ሰዎች በእርግጥም ነበሩ ዱንያ ላይ ዩድዓውነ ይጠሩ ነበረ፣ ኢለ ሱጁዲ ሱጁድ ውረዱ ለአላህ ብላችሁ ስገዱ ተብሎ ይጠሩ ነበረ። ወሁም ሳሊሙን የዛኔ ሰላም ሆነው ሳሉ ጤነኛ ሆነው መውረድ የሚችሉበት አቅሙ ጉልበቱ ሁሉም ነገር ባላቸው ሰዓት ይህ ጥሪ ይደረግላቸው ነበር። ግን እምቢ አሉ፣ እምቢ አሉ። አሁን ደግሞ ውረዱ ሲባሉ አይችሉም መውረድ። ፈዘርኒ ይላል አላህ፣ ተወኝ እንግዲያውስ፣ ወመን ዩከዚቡ ከዚያ ከሚያስተባብለው ሰው ጋር ቢሃዘል ሐዲስ በዚህ በቁርአን የአላህ ቃል አይደለም እያለ ከሚያስተባብለው ሰው ጋር ተወኝ፣ ዋጋውን አሳየዋለሁ ነው። ሰነስተድሪጁሁም እነዚህ ሰዎች እናዘገያቸዋለን። ወይም እስትድራጅ ማለት ያሉበት አህዋል ጥሩ እየመሰላቸው ወደ ክፉ መንገድ ይሄዳሉ ነው። ሚን ሐይሱ ላ ያዕለሙን ከማያውቁት አቅጣጫ እንይዛቸዋለን አዘናግተን ነው። እነዚህ ቁርአንን ላይ የሚያስተባብሉ ሰዎች ወኡምሊ ለሁም እነዚህ ሰዎች አዘገይላቸዋለሁኝ ወይም ትንሽ ቢዘገዩ በህይወት ሊሆን ይችላል፣ ባሉበት ነገር ሊሆን ይችላል። እነ ከይዲ መቲን የኔ ዘዴ በጣም ብርቱ ነው ይላል አላህ ሱብሓነሁ ወተዓላ። አያመልጡም ነው፣ ቢቆዩም አያመልጡም። አም ተስአሉሁም ቆይ አንተ ጥሪ ስታደርግላቸው ስታስተምራቸው ትምህርትህን አንቀበልም ያሉበት ምክንያት أم تسألهم أجرا ክፍያ ጠይቀሃቸው ነው? ለምታስተምረው ትምህርት ለዳዕዋው ክፍያ ጠይቀሃቸው ነው? فهم እነሱ አንተ የጠየካቸውን ጥያቄ መክፈል አቅቷቸው من مغرم ዕዳ ውስጥ ሰምጠው مثقلون ከብዷቸው ነው አንችልም የሚሉት፣ አንማርም አንቀበልም የሚሉት? የጣልክባቸው ክፍያ ኑሮ ያን ክፍያ መክፈል ስለሚከብደን በቃ ይቅርብን ብለው ነው? አይደለም። ግን ሽሽታቸው እንደዛ ነው የሚመስለው ነው። ግን ሁሉም ነገር ነፃ ነበረ። أم ወይስ عندهم እነሱ ዘንድ አለን الغيب የሩቅ ነገርን ያውቃሉ። فهم يكتبون ያ አላህ ዘንድ ያለው የሩቅ ነገር አውቆ ያን ጽፈው የያዙ ነው እኮ የሚመስለው፣ ግን አይደለም። ማለት የሚነገራቸው ነገር ሲያስተባብሉ፣ በቁርአን በሐዲስ የሚነገረው ነገር ሲያስተባብሉ በዲል አማራጭ አላቸው ነው። እንደ አላህ የነገራቸው ነገር አለ? የሩቅ ነገርን የሚያውቁበት ነገር አለን? የለም። ታዲያ ምን ይዘው ነው እምቢተኛ የሚሆኑት የሚያስተባብሉት? ምን አማራጭ ይዘው ነው? ባዶ ናቸው ነው። መርሐባ። አላህ ስብሐነሁ ወተዓላ በእነዚህ የቁርአን አንቀጾች ምንድን ነው የሚነግረን? ስለ ቅያማ ቀን ነው። አንዱ ሐሳብ ቅድም ለመጥቀስ እንደሞከርኩት ከዚህ ፊት ከነበረው ከቁርአን አንቀጾች ጋር ስናያይዘው እንደዛ ነው። ወይም ደግሞ እንደ አዲስ ሐሳብ ልንነሳ እንችላለን። ማለት አስታውሳቸው የውመ ዩክሸፉ ዐን ሳቂን የቅያማን ዕለት ለኡመቶችህ ለህዝቦች ለበኒ አደም አስታውስ ነው። ያም የቅያማ ዕለት ብሎ ማለት የውመ ዩክሸፉ ዐን ሳቂን ከባት የሚገለጥበት ዕለት ነው። ያን ዕለት የሚገለጠው ባት ምንድን ነው በሚለው ዙሪያ ሁለት አይነት ተፍሲሮች አሉ። ሁለቱም የሚጋጩ አይደሉም፣ የሚስማሙ ናቸው። አንደኛው عن أبي سعيد الخدري رضي الله عنه قال سمعت النبي صلى الله عليه وسلم። አቢ ሰዒድ አልኹድሪ ባወሩት ሐዲስ የቅያማ ዕለት ነቢያችን ሰለላሁ ዐለይሂ ወሰለም ስለሚከሰት ነገር ሲናገሩ እንዲህ ብለዋል ይላል። የክሽፉ ረቡና ጌታችን ይገልጣል፣ ዐን ሳቂሂ ባቱን ይገልጣል። ፈየስጁዱ ለሁ ለአላህ ስጁድ ይወርዳል። ኩሉ ሙእሚንን ወሙእሚነትን አማኝ የሆነ ወንድ ሴት በሙሉ ስጁድ ይወርዳሉ ለአላህ። ወየብቃ ይቆያል ወይም ይቀራል። መን ካነ የስጁዱ ፊ ዱንያ ዱንያ ላይ ለአላህ ይሰግድ የነበረ ሪያአን ወስምዓ ለታይታ ሰው ይልኝ፣ ሰው ይስማልኝ፣ ሰው ያውራልኝ እያለ ይሰግድ የነበረ ሰው ሙናፊቁ ማለት ነው። መስገድ ስጁድ መውረድ አይችልም። አካሉ ደርቆ ይቀራል። ፈየዝሀቡ ሊየስጁደ ሱጁድ ለመውረድ ይሞክራል። ለምን? ሱጁድ ውረዱ ተብሎ ጥሪ ወይድዓውነ ኢለ ስጁድ ወደ ሱጁድ ይጠራሉ የለ? ሱጁድ ውረዱ ተብሎ ሲጠሩ ሰዎች በሙሉ ፈየዑዱ ظهره ጠበቀን ዋሒዳ ጀርባ ሙሉ አካሉ አንድ ይሆናል። እንጨት እንደ እንጨት ድርቅ ይላል። አጥንት ሆኖ ይቀራል። ማጎንበስ አይችልም ነው። ይህን ሐዲስ ረዋሁ አልቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ የውመ ዩክሸፉ ዐን ሳቂን ባት በሚገለጥበት ዕለት የሚለው አላህ ስብሓነሁ ወተዓላ ለራሱ የሆነ ከየትኛውም ፍጥረት ፍጡር ባት ጋር የማይመሳሰል የሆነ ለሱ ብቻ የሚገባው የሆነ ባት እንዳለውና ይህም ባት የቅያማ ዕለት አላህ እንደሚገልጠው በዛን ዕለት ጭንቅና መከራው እንደሚበዛ፣ አማኞች ይህን ሲያዩ ለአላህ ስጁድ እንደሚወርዱ፣ ሙናፊቆች ሰውነታቸው ደርቆ እንደሚቀር ነቢያችን ሰለላሁ ዐለይሂ ወሰለም በገለጹት ሐዲስ በዚህ መልኩ ተረድተነዋል ነው። ቁርአን ሲፈሰር በቅድሚያ ቦታ የሚሰጠው ለቁርአን ተፍሲር ቁርአን በቁርአን ሲፈሰር ነው። በመቀጠል ቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ሲፈሰር ነው። ስለዚህ የቁርአን አንቀጽ የውመ ዩክሸፉ ዐን ሳቂን ወዩድዐውነ ኢለ ሱጁዲ ፈላ የስተጢዑን የሚለው አሁን አቢ ሰዒድ አልኹድሪ ያወሩትና ቡኻሪና ሙስሊም የዘገቡት ሐዲስ በትክክል ይህንን ቁርአን አንቀጽ ፈስሮታል ነው። መርሐበን። ስለዚህ ከዚህ የቁርአን አንቀጽና ከተፍሲሩ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ጋር ሁለቱን ስናጣምር አላህ ስብሐነሁ ወተዓላ ለሁ ሳቁን የሊቁ ቢጀላሊሂ ዐዘ ወጀለ ወላ የሽበሁ አየ ሳቂን ሚነል መክሉቃት። አላህ ስብሐነሁ ወተዓላ የራሱ የሆነ ባት አለው። ለሱ በሚገባው መልኩ ከየትኛውም የፍጥረታት ባት ጋር በፍጹም አይመሳሰል የሚል እምነት እንወስዳለን ነው። ለምን? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ስብሐነሁ ወተዓላ የሚመስል ማንም ምንም የለም። አላህ ሰሚ ነው፣ ተመልካችም ነው። የአላህ መስማትና መመልከት ግን ከየትኛውም የፍጥረታት መስማትና መመልከት ጋር እንደማይመሳሰለው ሁላ አላህም ባት አለው። ነብዩ በነገሩን መሰረት ይህ የአላህ ባት ግን ከየትኛውም የፍጥረታት ባት ጋር አይመሳሰልም ብለን እናምናለን ነው። መርሐበን። ሌላው ባት የሚለውን ነገር ከዚህ ታእዊል ያደረጉ ደግሞ አሉ። አይ ጭንቅና መከራው ስቃዩ ሲበረታ ሰው ልብሱን ይሰበስባል። ሲሰበስብ ባቱ ይታያል። እንደዛ ለማት ነው የተፈለገው የሚል የሰዎች ታእዊል አለ። ወደዛ ብዙም አንሄድም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ያስቀመጡት ስላለ ወደዛ እንሄዳለን። ቅድም በሐዲሱ የቀረበውን ቡኻሪና ሙስሊም በፈሰሩት ነው የምንሄደው ነው። እዚህና መሰል የቁርአን አንቀጾች አሉ። የአላህን ስብሐነሁ ወተዓላን ባህሪ ለአላህ እንዲህ አለው፣ ለአላህ እንዲህ አለው የሚሉ ለአላህ ባህሪያቶችን የገለጹ የቁርአን ወይም የሐዲስ ማስረጃዎችን ስናገኝ የምንወስደው ይህ የተገለጸው ነገር 100% እንቀበላለን። ከራሳችን አንድም ነገር አንጨምርም፣ አንድም ነገር አንቀንስም። ለምን? ገይብ ስለሆነ፣ የሩቅ ነገር ስለሆነ ታእዊልም አናደርግም፣ ትርጉሙን ዞርም አናደርግም። ለምን? ገይብ ነው። ዞር ያደረግነው ስህተት ቢሆንስ ዛሂሩን ነው የምንቀበለው። ግን ከየትኛውም ፍጥረታት ባህሪ ጋር ግን አናመሳስል። ላ ኑሸብህ ወላ ኑጀስም። ለምንድነው ማናመሳስለው? እሱ ራሱ አልመስልም ስላለ ነው እንጂ እሱንም እኛ ስለፈለግነው አይደለም። አላህ ከየትኛውም ፍጥረት ጋር አይመሳሰልም። አላህ የተብቃቃ ነው። ወላሁ ገኒዩን ብለው የራሳችን ምልከታ አይደለም። ይሄም ቢሆን ይህም የእኛ ምልከታ አይደለም፣ አላህ ራሱ ስለተናገረ ነው። ስለ አላህ የምንናገረው ንግግር በሙሉ አላህ የተናገረውን ብቻ ነው። ከኛ ከሰዋዊ አስተሳሰብ ከሰው አቅል አንዲት ለአላህ የምንጨምረው ነገር የለም፣ የምንቀንሰውም ነገር የለም። ያለውን በሙሉ ሰሚዕና ወአጣዕና፣ ሰምተናል፣ ተቀብለናል። ይሄ አለኝ፣ ይሄ ባህሪ አለኝ፣ እንዲህ ባህሪ አለኝ፣ እሺ። ግን ከፍጥረታት ጋር አይመሳሰልም፣ እሺ፣ አናመሳስልም። እንዳልከው ይሄ ነው አማኝ የሚባለው። አይ እኔ አቅል አለኝና ማውጣት ማውረድ አለብኝ፣ የኔን አቅል የሚረብሽ ነገር ዞር ማድረግ አለብኝ ካልኩኝ እኔ በአላህ ሳይሆን ያመንኩት በማን ነው? በአቅሌ ነው ያመንኩት ማለት ነው። መሪው የኔ አቅል ነው። ፈላጭ ቆራጩ የሰው ልጅ አቅል ነው እንጂ አላህ የተናገረው ይስተካከላል። ማስተካከያ ማን ነው ሰጪው? የሰው ልጅ ለአላህ ንግግር ማስተካከያ ከሰጠ የሰው ልጅ ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ማስተካከያ፣ ማረሚያ፣ አቅጣጫ የሚያስይዝ ከሆነ በላጩ የሰው ልጅ ነው ማለት ነው። አላህ መግለጽ አይችልም ማለት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም መግለጽ አይችሉም ማለት ነው። ያ ማለት ደግሞ ያልተገለጸላቸው ሰዎች ከእምነት ውጭ ሆኖ ሊኖሩ ነው። እኔ አንተ ሰው ገልጸሃል፣ የአንተን ሰው አልቀበልም ብዬ ብል መብት አለኝ። እከሌ ዓሊም እንዲህ ብሏል፣ እከሌ ሼኽ እንዲህ ብሏል። ያ ሼኽ ወደ እኔ አልተላከም፣ ያ ዓሊም ወደ እኔ አልተላከም። አላህ እከሌ የሚባልን ዓሊም አሽዓሪያን ተከተሉ አላለንም አላህ። ነብዩም ሰለላሁ ዐለይሂ ወሰለም አሽዓሪያን ተከተሉ አላለንም። አንድ ሰው አንድ ሙስሊም አና አክፍሩ ቢልአሽዓሪየቲ ወልማቱሪድየቲ ብሎ ቢል መብቱ ነው። በአሽዓሪያም አልቀበልም አላምንብም፣ በማቱሪድያም አላምንም ቢል መብቱ ነው። ለምን በእነሱ እመን የሚል የትኛውም የቁርአን የሐዲስ አስተምህሮት የለምና። ግን አንድ ሰው አላህ የተናገረውን አልቀበለውም ብሎ ቢል ይከፍራል። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን አልቀበልም ብሎ ቢል ይከፍራል። አሁን እዚህ ቁርአን ላይ የምናየው ይሄን ነው። ቁርአንን አልቀበልም በማለታቸው ነው ሰዎች ላይ ዛቻ አለው። ቀጥለን እንደምናየው ማለት ነው።
ስለዚህ በጥቅሉ አላህ ስብሐነሁ ወተዓላ በቁርአን ስለ ራሱ ባህሪ፣ ነቢያችንም ሰለላሁ ዐለይሂ ወሰለም ስለ አላህ ባህሪ ስሞችና ባህሪያት የተናገሩትን በሙሉ እንቀበላለን። በተነገረው ቃል ማዕና ትርጉም መሰረት እንቀበላለን። ግን ከየትኛውም የፍጥረታት ባህሪ ጋር አናመሳስልም። ስለማይመስል ገይብም ስለሆነ ማናመሳስለው አላህ አልመስልም ስላለ ነው በአንደኛ ደረጃ። በእውነትም ደግሞ ካሰብነው አይሆንም። በአቅልም ብናስበው አይሆንም፣ ገይብ ነው። ያላየኸውን ነገር ካየው ጋር ማመሳሰል ጅልነት ነው። በስም መመሳሰል ብቻ የእውነታ የአካል መመሳሰልን በፍጹም አያስይዝም፣ ይለያያሉ። በሰው እይታ እንኳን በነባራዊ ዱንያዊ ህይወት እንኳን ብንመለከት ማለት ነው። ብዙ ጊዜ ማነሳው ምሳሌ አለ። ለምሳሌ ዝናቡ መጣ እንላለን፣ ንፋሱ መጣ እንላለን፣ እንቅልፌም መጣ እንላለን። ብዙ መጣ የምንላቸው ነገሮች አሉ። መጣ በሚለው ቃል የምንገልጻቸው መጣ ያልነው ነገር ሁሉ አመጣጡ አፈጻጸሙ ተመሳሳይ ነው አይደለም። ሁሉም የየራሱ ነው። ዝናቡ ሲመጣ በራሱ አመጣጥ ነው። እንቅልፍ ሲመጣ በራሱ አመጣጥ ነው። ሰውም ሲመጣ በራሱ አመጣጥ ነው። የአንዱ ከሌላው የአንዱ አመጣጥ ከሌላው አመጣጥ ጋር አይገናኝም፣ በፍጹም አይገናኝም። የየራሱ ነው። የየራሱ ፊትም ብንወስድ እግርም ብንወስድ ሁሉም እግር አለው የተባለ ሁሉ እግሩ ተመሳሳይ አይደለም። ፍጥረታት ላይ ብዙ እግር የሚባሉ ፍጥረታቶች አሉ። ያ ሁሉ እግር ተመሳሳይ አይደለም፣ ይለያያል። ሁሉም እንደየራሱ ነው። በፍጥረታት መሃል በአንድ ስም በአንድ መገለጫ ስም የሚገለጹ ባህሪያት ከተለያዩ ከማንም ጋር አልመስልም ያለው የአላህ ደግሞ በፍጹም ከማንም ጋር አይመስልም ማለት ነው። ገይብ ነው አንድ፣ ሁለተኛ እንደማይመስልም አስረግጦ ስለነገረ መርሐባን። ታዲያ የዛን ዕለት ወዩድዓውነ ኢለ ስጁድ ሰዎች ሁሉ ስገዱ ተብሎ ይጠራሉ። ለአላህ ስጁድ ውረዱ ተብሎ ይጠራሉ። ሲጠሩ ፈላ የስተጢዑን ስጁድ አይወርዱም። እነማን? ሐዲሱ አብራርቷል። አማኞቹ ከወንድም ከሴትም ዱንያ ላይ መርሐባ ብሎ ሊላህ ብሎ በእኽላስ አላህን ለአላህ ይሰግዱ ስለነበረ ይወርዳሉ። ግን ሙናፊቆቹ፣ አስመሳዮቹ፣ ሰው ይልኝ ሰው ይስማልኝ ይሉ የነበሩ ከሃዲዎቹ፣ እምቢተኞቹ ፈላ የስተጢዑን ስጁድ መውረድ አይችሉም። ለምን? ዱንያ ላይ እምቢ በማለታቸው። እናም ይደነግጣሉ። ያው ጭንቅ ስራቸውን ስለሚያውቁት ኻሺዓተን አብሳሩሁም አይኖቻቸው እጅግ በጣም ትደነግጣለች፣ ትፈራለች። ተርሐቁሁም ያካብባቸዋል ወይም ይሸፍናቸዋል። ዚለቱን ውርደት፣ ሀፍረት ዱንያ ላይ ከነበረው በተቃራኒ ነው አላህ የሚያደርግባቸው። ዱንያ ላይ እነዚህ ሰዎች በአማኞች ላይ ሲያላግጡ ነበረ፣ ሲያፌዙ ነበረ፣ ሲኮሩ ነበረ፣ ሲደነፉ ነበረ። ወደ መስጂድ የሚመላለሰውን ሳሊሕ የሆነውን ሙእሚን የሆነውን ሁሌ ለአላህ የሚሰግደውን አላህ የሚፈራውን አካል እንደ ተራ የሚያዩ ንቀው የሚመለከቱ ተራ ሰው አድርጎ የሚያስቡ ነበሩ። ራሳቸውን እሳ ትልቅ ሰው አድርገው ባለሀብት፣ ባለስልጣን፣ የሀገር መሪ፣ አዋቂ፣ ምሁር ምናምን ብሎ ሲክቡ ነበረ። አላህ የቂያማ ቀን ተቃራኒ ያደርግባቸዋል። በሉ እናንተ ተዋረዱ፣ አሁን እፈሩ፣ ደንግጡ ብሎ እነሱ የሚደነግጡበት የሚፈሩበት ጊዜ ይመጣል። ለምሳሌ አሁን አንድ ሰው ሁሌ የሚሰግድ ከሆነ ማይሰግድ ሰው ባለበት ማህበረሰብ ውስጥ አካባቢ በተለይ ለመስገድ ሲነሳ ያፍራል። በቃ ከነፍስያው ጋር ታግሎ ነው የሚሰግደው። ከነፍስያው ጋር ታግሎ ምንድነው ቆይ በኋላ አትሰግድም እንዴ ሁሉ ይሉታል። እኛም እኮ እንሰግዳለን፣ ምንድነው የምትቸኩለው ሁሉ ይሉታል። ሊያስቀምጡት ማለት ነው። እሱን እንዳይሰግድ ለማድረግ ምን አንተ ብቻ ነህ ሙስሊም፣ እኛ ሙስሊም እኮ ነን። ምንድነው እዩኝ ነው እንዴ? እዩኝ ለማለት ፈልገህ ነው? ቆይ ጨርሰን እንሰግዳለን። ጨርሰህ ትሄዳለህ። አንተ ብቻ አይደለም ሰጋጅ። ምነው ዛሬ የሰለምክ መሰልክሳ? ብዙ ነው ተረባው፣ ተረባው በጣም ብዙ ነው። ያ ሁሉ ሲተረቡ ችለው ነው የኖሩት አማኞቹ። ተራቢዎች ደግሞ አኼራ በተቃራኒ እነሱም የሚያፍሩበት፣ የሚዋረዱበት፣ የሚደነግጡበት፣ የሚፈሩበት ቀን ይሆናል ነው። ወቀድ ካኑ ዩድዓውነ ኢላ አላህ በግልጽ ነበሩ ከዚህ ቀደም ዱንያ ላይ يدعون إلى السجود ስገዱ ተብሎ ይነገራቸው ነበር። አዛን ምንድነው መልእክቱ? አዛን ምን እያለ ነው? حي على الصلاة ኑ ወደ ሰላት ብሎ እየጠራ ነው። ይህ ሲጠሩ ነበረ። وهم سالمون ጤነኛ በነበሩበት ሰዓት። አሁን ደርቋል ሰውነታቸው። አሁን ስጁድ መውረድ አይችሉም። አላህ አደረቀው የነሱ። ለምን ዱንያ ላይ አንሰግድም ብሎ እያወቁ ስላደረቁት አኼራ ደግሞ እነሱ መቆጣጠር በማይችሉት መልኩ አላህ አደረቀባቸው ሰውነታቸው ዱንያ ላይ እየቻሉ እምቢ ስላሉ ይልና አላህ ቀጥሎ ይላል فذرني ይላል አላህ። አሁን የቁጣ ምልክት ነው። فذرني ተወኝ፣ በቀኒ ተወኝ። ومن يكذب بهذا الحديث በዚህ በቁርአን የሚያስተባብል ቁርአንን ማይቀበል ከቁርአን የተሻለ ሐሳብ አለኝ፣ ከቁርአን የተሻለ መመሪያ ማምጣት ይቻላል፣ ቁርአንን ማሽከርከር፣ መጨመር፣ መቀነስ ይቻላል ብሎ የሚያስብ ሰው በሙሉ እሱና እኔን ተወን ይላል አላህ። ومن يكذب بهذا الحديث አንዳንድ ቁርአንን ማስተባበል ቁርአንን ተቀብለናል እያሉ ቁርአንን ቃሉን ተቀበለ መልእክቱን ካልተቀበልክ አልቀበልም ብለህ በግልጽ ከተናገርክ ከማስተባበል የባሰ ነው። ቃሉን ከነቃሉ አንቀበልም ካሉ ሰዎች እነማን ይብሳሉ? ቃሉን ለይስሙላ ተቀብለው አስተምሮቱን ምን አንቀበልም ያሉ ባጢንያ የሚባሉ አሉ። ዛሂራቸው ቁርአን የኛ ነው፣ ቁርአን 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 ይላሉ። ከቁርአን የሆነ አንቀጾችን አንብበህ ተግብረው ስትለው አይ ከዘመኑ ጋር አይሄድም፣ አይ ከአቅላችን ጋር አይሄድም። በቀጥታ ዘመን ከቁርአን ይበልጣል፣ አቅል ከቁርአን ይበልጣል የሚል አስተሳሰብ ያላቸው አሉ። ከነዚህ የባሰ የበለጠ ቁርአንን የሚያስተባብል ማንም የለም። ومن يكذب بهذا الحديث የሚባለው ከነቃሉ እምቢ ካሉት ሰዎች የነዚህ ይበልጣል። ሙናፊቆች ለምንድን ወንጀላቸው የከበደው? ቅጣታቸው ለምን ከበደ? በውጭ ተቀብለዋል። ቁርአንን ተቀበለ እንዳትለው ተቀብሏል። ሰለም እንዳትለው ሰልሟል። ሸሃዳን ይዟል። እስላማዊ አለባበስ ይለብሳል። ወደ መስጂድም ይመጣል፣ ብሎም ይሰግዳል። ከባድ ነው። ምን ብለህ ትመክረዋለህ? ምን ብለህ ትገስጸዋለህ? ሁሉም ነገር ችያለሁ ብሎ ነው የሚያስበው። የቂያማ ቀን አላህ ፊት ሲጋለጥ እንጂ። እና የእነሱ የሙናፊቆች ቅጣት ከባድ ሆነ። ለምን? ውስጣቸው አልተቀበለም፣ እጅ አልሰጡም። እኛ እንበልጣለን፣ እኛ እንሻላለን፣ ልክ አይደለም፣ እኔ ማስበው ልክ፣ እከሌ የሚያስበው ልክ፣ እከሌ የተናገረው ልክ ነው፣ ቁርአን የተናገረው ልክ አይደለም የሚል እምነት ውስጣቸው ላይ አለ። ግን በአፋቸው አውጥቶ አይናገሩትም። በቃላቸው በግልጽ ቋንቋ አያስቀምጡትም። ግን ሐሳባቸውን ስትጨምቀው የኛ ሐሳብ ከቁርአን ሐሳብ ይበልጣል፣ አቅል ይበልጣል፣ የሰው ልጅ አቅል ይበልጣል፣ የሼኾች ንግግር ይበልጣል፣ የዓሊሞች ንግግር ከአላህ ቃል ይበልጣል የሚል ግልጽ አውጥቶ በዚህ ቋንቋ አያስቀምጡትም። ግን ዓሊሞቹ ከኔ ይበልጣሉ ይላል ብሎ ነው የሚሉ ሲሸውዱህ ማለት ነው። እኔ ከምረዳው አንተ ከተረዳኸው ዓሊሞች የተረዱት ይበልጣል፣ ዓሊሞች የቁርአን ቃል በዚህ መልኩ ነው የተረዱት ይልሃል። ከግልጽ ከአላህ ቃል ጋር እየተጋጨ የነሱ አረዳድ ብሎ የሚሉት ይሄ አረዳድ ሳይሆን መጠምዘዝ ነው። የቁርአን የሐዲስን አስተምሮት ከመጣበት ከአረፍተ ነገሩ አገባብ ከቃሉ ትርጉም በሚቃረን መልኩ ሲወስዱት ይሄ አረዳድ ሳይሆን መጠምዘዝ ነው። ቁርአን ከአቅጣጫ ውጭ ማውጣት ነው። ከቁርአን ከአገልግሎት ውጭ ማድረግ ነው። ለአላህ ዝቅ ያለ ቦታ ሰጥተው ለሰው ልጅ አቅል ከፍ ያለ ቦታን መስጠት ነው። በሌላ አባባል ከፈጣሪ ፍጡር ይበልጣል ብሎ ከመግለጽ የሚተናነስ አይደለም። ስለዚህ አላህ እንደዚህ አይነት ሐሳብ አስተሳሰብ ያላቸውን ሰዎች ፈዘርኒ ወመን ዩከዚቡ ቢሃዘል ሐዲስ፣ በዚህ ሐዲስ አለ። ቁርአንን አላህ አልሐዲስ ብሎ ጠርቶታል። ከቁርአን ስሞች ውስጥ አንዱ አልሐዲስ ነው። አልሐዲስ አንዱ የቁርአን ስም ነው። በደንብ አስተውሉ። ቁርአን ብዙ ስሞች አሉት። አልዚክር ይባላል፣ አልኪታብ ይባላል፣ ቁርአን ይባላል፣ ኪታብ ይባላል፣ አልሐዲስም ይባላል። አልሐዲስም ይባላል። ወመን አስደቁ ሚነላሂ ሐዲሳ ወመን አስደቁ ሚነላሂ ቂላ ይላል አላህ ሱብሓነሁ ወተዓላ። እዚህም ጋር ፈዘርኒ ወመን ዩከዚቡ ቢሃዘል ሐዲስ፣ በዚህ ሐዲስ ይህን ሐዲስ የሚያስተባብሉ ሰዎችማ እኔና እሱን ተውን፣ በቃ እኔ የዋጋቸው ነው የምሰጣቸው። በቃ አንተ ከነሱ ጋር ትከራከር፣ አትጨቃጨቅ።
ወማ ዐለይከ ኢለል በላግ፣ ካንተ የሚጠበቅብህ ማድረስ ብቻ ነው። አድርስ፣ ንገራቸው። እምቢ አሉ አይደለም? አስተባበሉ፣ ቁርአንን ነቀፉ፣ አወገዙ አይደለም? የዋጋቸውን ሰጣቸዋለሁ ይላል አላህ። ሰነስተድሪጁሁም፣ ሱብሃንአላህ። ደግሞ አላህ ዋጋቸውን የሚሰጣቸው በምን መልክ ነው? ከበድ ያለ ነው። ሰነስተድሪጁሁም አዘናግተን ነው የዋጋቸውን የምንሰጣቸው፣ አዘናግተን። ይሄ ከባድ መመሪያ ነው። ማዘናጋት ከባድ ነው። ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን፣ በማያውቁት መልኩ በቃ ባልጠበቁት ባላሰቡት አቅጣጫ የዋጋቸውን እንሰጣቸዋለን አዘናግተን ይላል አላህ። ለምን አመፀዋ እምቢ አሉ። ልብ በሉ፣ አላህ አይለማመጥም። አላህ ሁልጊዜ አይለማመጥም፣ ሁልጊዜ አይለምንም፣ ሁልጊዜ አረባካቸው የለም። አንዳንድ ቦታ አላህ ቆይ ይቆጣል፣ ይቀጣል፣ ያስፈራራል። የሰው ልጅም በባህሪው ይህው ስለሚመቸው አንዳንዴ ልመና ይመቸዋል፣ አንዳንዴ ቁጣ ይመቸዋል የሰው ልጅ። ስለዚህ በልመና በሽሩሩ ያልተመለሱ ሰዎች ደግሞ በቁጣ እንዲመለሱ ከዚህ ቀደም እንዳየነው የሽሩሩና የዲፕሎማቲክ በሆነ አቀራረብ ሰው ይጠራ፣ አላህ ይጠራል። አላህ በዚህ መልኩም ይጠራል። አላህ ይላል وإنا أو إياكم لعلى هدى أو في ضلال مبين። እስኪ እንወያይ፣ ወይ እናንተ ትክክል ነው ወይ እኔ ትክክል ነው፣ ለማንኛውም እስኪ እንነጋገር ይላል። ይህ ምርጥ የሆነ ዲፕሎማሲያዊ አቀራረብ ነው። በዚህም ብላቸው ግን እምቢ ብሎ ካመፁ ባለ እንግዳስ የዋጋቸው ይሰጣቸዋል፣ የስራቸውን ያገኛሉ። የስራቸውን ሲሰጣቸው ደግሞ ያንዳንዱ ወዲያው በላይ ይመጣል፣ ወዲያው ቅጣቱ ይመጣና እዛው ቶብቶ ሊመለሱ ይችላሉ። ወደፊት እናያለን በዛሬው ደርሳችን። ቶብቶ ወዲያው ሊመለሱ ይችላሉ። ቅጣቱ ሲመጣ በቃ በቃ ተመልሰናል የአላህ በቃ ሊሉ ይችላሉ። ለአንዳንዶች ደግሞ ይህ እድል የለም። አመፅ እምቢተኛ ከሆኑ ኸላስ አገር አማን ሰላም ነው ብሎ ሲያስቡ አላህ በላውን አምጥቶ ውስድ ያደርጋቸዋል። ቅጣቱን ይመጣና ይደርስባቸዋል። ይሄም استدراج ይባላል። ከባድ ነው استدراج። እያንዳንዳችን አላህ እኛን استدراج እያደረገኝ ነው ወይስ አይደለም ብለን ሁሉ ልንፈራ ልንጠነቀቅ የሚገባው ሐሳብ ነው። በተለያዩ የቁርአን አንቀጾች አላህ አዘናግቶ መጥፎ ወንጀል ላይ ያሉ ሰዎችን፣ ጥፋት ላይ ያሉ ሰዎችን አዘናግቶ ወደ ቅጣት እንደሚወስዳቸው የሚገልጹ ብዙ የቁርአን አንቀጾች አሉ። ከነዛ ውስጥ አላህ ምን ይላል? أيحسبون أنما نمدهم به من مال وبنين። አላህ ምን ይላል? أيحسبون ይመስላቸዋል፣ እነዚህ ከሃዲዎች፣ ወንጀለኞች፣ አመፀኞች ይመስላቸዋልን? أنما نمدهم به ለነሱ የዘረጋንላቸው من مال وبنين ንብረት፣ ልጆች፣ ያን ሁሉ የሰጠናቸው نسارع لهم في الخيرات መልካም ነገርን እያዘነብንላቸው መሰላቸው። ሀብት፣ ጤና፣ ልጅ ነገር ሁሉ ሲመቻችላቸው በቃ ኸይር ነገር መጣልኝ፣ ኸይር ነገር نسارع لهم في الخيرات መልካም ነገር አገኘው፣ አላህ ይወደኛል፣ ማሻ አላህ በቃ ፏ አደረገልኝ አላህ ይመስልሃል? بل لا يشعرون አያውቁም ይላል አላህ። ስላልገባችሁ ነው፣ ስላላወቃችሁ ነው ይላል አላህ። በሌላ በቁርአን አንቀጽ አላህ እንዲህ ይላል፣ فلما نسوا ما ذكروا به የሰው ልጆች አላህ የሰጣቸውን ተግሳጽ ምክር ሲዘነጉ ሲረሱ እምቢ ሲሉ ሲያምፁ ምን ይከተላል? فتحنا عليهم أبواب كل شيء የሁሉም ነገር ዱንያዊ ነገር በር እንከፍትላቸዋለን። ሀብቱ፣ ጤናው፣ ግርማ ሞገሱ፣ ክብሩ ሁሉ በቃ ዱንያ ላይ አለ የሚባል ደስታ ይጎናጸፋሉ። كل شيء حتى إذا فرحوا بما أوتوا እስኪደሰቱ ድረስ ይላል አላህ። ልብ በሉ፣ እስኪረኩ ድረስ በቃ በአዱንያ ጥቅማ ጥቅም፣ በአዱንያ ጣፋጭ፣ በአዱንያ ደስታ የሚባል አኗኗር እስኪረኩ ድረስ እናመቻችላቸዋለን። حتى إذا فرحوا بما أوتوا أخذناهم ደስተኛ ሲሆኑ እንይዛቸዋለን። بغتة በድንገት እንይዛቸውና فإذا هم مبلسون ተስፋ ቆራጭ ይሆናሉ። በድንገት ሞት ይመጣል፣ ወደ አኼራ ጀሃነም። ተውበት የለ፣ እስትግፋር የለ፣ ጸጸት የለ፣ ያ ረቢ ወደ አንተ ልመለስ የለ፣ ወደ አኼራ ይላል አላህ ሱብሓነሁ ወተዓላ። ይሄን ብቻ አይደለም። በሌላም በቁርአን አንቀጽ አላህ ይላል ሰዎችን አላህ ሊያዝንላቸው ሲፈልግ በላ ይመጣል። ለዓለሁም የተደረዑ ይላል አላህ። ወደ አላህ እንድትመለሱ ነው። በሽታ ሲመጣ፣ ድህነት ሲመጣ፣ ወደ በላ አደጋ የሚያስጨንቅ የሚያሳስብ ነገር ሲመጣ ወደ አላህ እንድትመለስ ዳዕዋ ነው፣ ዳዕዋ ነው። ወደ አላህ ተመለስ ነው። አገር ሁሉ አማን ሰላም ሲሆንሳ ፍራ የዛኔ። لعل هذا من استدراج፣ ይህ استدراج ሊሆን ይችላል። በተለይ በዒባዳ ደካማ ሆነ፣ በዒባዳችን ደካማ ሆነን፣ ሰላተል ጀማ ላይ ደካማ ነን፣ ቁርአን ላይ ደካማ ነን፣ ዝክር ላይ ደካማ ነን፣ ሰደቃ ላይ ደካማ ነን፣ በተለያዩ የዒባዳ ዘርፎች ላይ ደካማ ነን። ወንጀል ላይ ደግሞ ስልቹ ነን፣ ሰነፍ ነን። ወንጀል ላይ ከሴት ጋር እክትላጥ፣ ከሽርክ አንፈራ አንጠነቀቅ፣ ቢድዓን አንፈራም አንጠነቀቅም፣ ውሸት መናገር አንጠነቀቅም፣ ሰውን ማማት ላይ ጥንቃቄ የለንም። በተለያየ ወንጀሎች ላይ ጥንቃቄ የለንም። በዒባዳ ላይ ሰነፍ ነን። ይህው ባለበት በእንዲህ አይነት አህዋል ላይ ሆነን ዱንያዊ ነገራችን ግን የተመቻቸ ከሆነ لعل هذا من استدراج ربنا፣ አላህ እያዘናጋ ሊሆን ይችላል ብለን ልንፈራ ይገባል፣ ልንጠነቀቅ ይገባል። በዒባዳ ላይ ሆነ ከወንጀል እየራክ ኩርኩም ከበዛብህሳ አብሽር፣ ይሄ ኸይር ነው። ይሄ ሙበሽራት ነው። ሰብር አድርግ፣ ደረጃን አላህ ከፍ ሊያደርግልህ ሲፈልግ ነው። ስለዚህ እኛ ደግሞ የምናስበው በተቃራኒ ነው። እንደምታውቁት የአብዛኛው አስተሳሰብ ዱንያ ላይ ምችት ሲለን በቃ እንደው አላህ የእናቴ ዱዓ ደረሰ ይላል። ይሄማ የአባቴ ዱዓ ነው የደረሰው ይላል እንጂ ከዒባዳ መራቁን አያስተውለውም። ወንጀል ላይ መስመጡን አያስተውለውም። استدراج ሊሆን ይችላል። አላህ አንተን አዘናግቶ ለጀሃነም እያዘጋጀ ሊሆን ይችላል። እና ወንጀል ላይ እያለ፣ ጥፋት ላይ እያለ ከዒባዳ ዝንጉ ሆነህ ዓለማዊ ነገር ሲመቻች መፍራት ነው ያለብን፣ መደንገጥ ነው ያለብን። ለምን መጣ ላንል እንችላለን። መልካም ነገር ለምን መጣ አይባልም። ነገር ግን ከወንጀልም እንራቅ፣ በዒባዳም ጎበዝ እንሁን። እዚህ ርዝቁ ሲከፈት፣ ጤና ሁሉ ሲሟላ፣ ሐጃ ሁሉ ሲሳካ ወደ ኸይር ስራ ሩጥ፣ ሰደቃ አብዛ፣ ወደ መስጂድ፣ ወደ ዒባዳ፣ ወደ ሰላት፣ ወደ ቁርአን፣ ወደ ዝክር ሩጥ። ወንጀልን ደግሞ ፍራ፣ ተጠንቀቅ፣ ወንጀልን ራቅ። ኸይር ነገር ሲመጣ ለምን ያ መልክ ዱንያዊ መልካም ነገር استدراج እንዳይሆን ማለት ነው። سنستدرجهم من حيث لا يعلمون وأملي لهم ይላል አላህ። وأملي لهم አዘግያቸዋለሁ፣ አቆያቸዋለሁኝ። إن كيدي متين የኔ ዘዴ ብርቱ ነው፣ ብርቱ ነው። አላህ በብልሃት በዘዴ ማንም አይበልጠውም። لا حول ولا قوة إلا بالله። ብልሃትም የለም ኃይልም የለም ከአላህ سبحانه وتعالى በስተቀር ማለት ነው። ስለዚህ ይህን ልንፈራ ይገባል። ቀጥሎ ምን ይላል? أم تسألهم أجرا فهم من مغرم مثقلون ይላል አላህ سبحان الله። እነዚህ ሰዎች ያላመኑበት ምክንያት፣ በቁርአን ያስተባበሉበት ምክንያት ምንድነው? ምክንያት ሁለት ምክንያቶችን አላህ ያው አቅል ላለው ሰው ኧረ ይሄማ ምክንያት አይደለም እና ታዲያ ለምንድን ነው የማትመጡት? ለምንድን ነው የማታምኑት? ለምንድን ነው የማትስተካከሉት? ነው መልሱ ለሚያስተውል ሰው ማለት ነው። ምን ይላል አላህ? ቆይ ብዙ ደሞዝ ጠየካቸውና ደሞዙ ከብዷቸው ነው እንዴ መጥተው ማይማሩት? እስኪ ራሳችሁን ጠይቁ። ዳዕዋ ማትከታተለው፣ የደርስ ፕሮግራም ማትከታተለው፣ እስላማዊ ትምህርት ማትማርበት ምክንያት የተጠየቀው ደሞዝ ከመክፈሉ ከብዶህ ነው? ይሄስ ከባድ ነው ነው? ኧረ አይደለም ያ አላህ። እና ምንድነው ዑዝርህ? ምንም ዑዝር የለህም እኮ ነው። አንቢያዎች ሲያስተምሩ ምንድነው የሚሉት? ከእናንተ ጀዛ ምንዳን አንፈልግም፣ ምስጋና እንኳን አንፈልግም፣ እንኳን ክፍያ አይደለም ምስጋና እንኳን አንፈልግም። አንቢያዎች ሲያስተምሩ እንኳን ደሞዝ ልትከፍሉን እንኳን የሆነ ነገር ልትሰጡን ይቅርና እናመሰግናለን እንድትሉን እንኳን አንፈልግም። لا نريد منكم جزاء ولا شكورا። ይህ የአላህ ትእዛዝ ነው። አላህ ያዘዘን ሙሉ እንፈጽማለን፣ እንተገብራለን። ታዲያ ደሞዝ አልተጠየቃችሁ፣ አልከበዳችሁ። የከበደው ሰው እኮ ሸክም مثقلون ሸክም ሆነባችሁ እንዴ? የጠየቃቸው ደሞዝ ሸክም ሆነባችሁ እንዴ? የምትከፍሉት መክፈል ማትችሉት ሆነ እንዴ? አይደለም። እና ታዲያ ምንድን ነው የከለከላችሁ? ቀጥሎ ደግሞ ይላል أم لهم أم عندهم الغيب فهم يكتبون፣ ወይስ የሩቅ ነገር አወቃችሁ? የተሻለ ሐሳብ አመጣችሁ? የተሻለ ነገር ኑሮ ነው እናንተ ጋር ገይብ፣ ከገይብ የሚመጣ ከአላህ ዘንድ ያለ አላህ በስተቀር ማንም የማያውቀው ነገር ተገለጠላችሁ ለእናንተ? አልተገለጠም። እና ታዲያ ምንድን ነው የከለከላችሁ? ምን ሆናችሁ ነው? ዑዝር ማሳጣት ይባላል። አሁን ይሄ አቀራረብ፣ ይሄ አገላለጽ ልብን ማናገር፣ አላህ የሰው ልጅን አቅላቸውን እያናገረ ነው፣ ልባቸውን እያናገረ ነው። ምንድን ነው የከለከለ? ይህ ትልቅ ምክር ነው። ቀልብ የሚነካ የሆነ ምክር ነው። ምን ከልክሏችሁ ነው ታዲያ ቁርአን ማትቀበሉት፣ ወደ አላህ ማትመለሱ? ምን ዑዝር ኑሯችሁ ነው?
ምንድን ነው የቸገራችሁ? ግራ የገባችሁ ነገር ምን አለ? እስኪ ጠይቁ ነው። እስኪ ሐሳባችሁን አቅርቡ። ምንም መልስ የላችሁ ማለት በቃ ተስተካከሉ። ኑ ወደ አላህ፣ ወደ አላህ ተመለሱ ነው መልሱ። መርሐባ። ቀጥሎ አላህ ስብሐነሁ ወተዓላ እንዲህ ይላል፣ ፈስብር ሊሑክሚ ረቢክ፣ ከጌታ ዘንድ ለመጣው መመሪያ በሙሉ ትዕግስት አድርግ፣ ሰብር አድርግ። በቃ ሰብር አድርግ። ለምን ይሰደባሉ፣ ይተቻሉ፣ ብዙ ይባላሉ። ሰብር አድርግ። ከአንተ የሚጠበቀው ሰብር ነው። ታገስ። ውጤታማ ለመሆን ታገስ። የታዘዝከውን ነገር لحكم ربك ከጌታ ዘንድ አስተምር የምትባለው በትዕግስት አስተምር። ቻል የምትባለው በትዕግስት ቻል። ሁን አድርግ የምትባለው በትዕግስት አድርግ። ትዕግስት ትዕግስት አድርግ። ያ ጀማ ኢንሻአላህ እንመለስበታለን። لحكم ربك ولا تكن አትሁን كصاحب الحوت እንደዛኛው እንደ አሳ ባለቤት አትሁን። إذ نادى ያ የአሳው ባለቤት በተጣራ ጊዜ وهو مكظوم እሱ በጭንቅ ውስጥ ሆኖ مكظوم ጭንቅ ውስጥ ሆኖ በተጣራ ጊዜ እንደ ሆነው ሰው አትሁን አንተ። لولا أن تداركه ይህን ሰው ነብይ ነው፣ ነቢዩላህ ዩኑስ ናቸው عليه السلام። لولا أن تداركه ባያገኘው ኖሮ ባይገጥመው ኖሮ نعمة من ربه ከጌታው ዘንድ ጸጋ የአላህ ጸጋ ባይገጥመው ኖሮ لنبذ ይወረወር ይጣል ነበር። بالعراء አውላላ ሜዳ ላይ ምንም በሌለበት ሜዳ ላይ ይጣል ነበር። وهو እሱ ሆኖ مذموم ተወቃሽ ሆኖ ይጣል ነበር። ነገር ግን የአላህ ረሕመት ደረሰለት፣ የአላህ ጸጋ ደረሰለትና فاجتباه ربه ጌታው ከህዝቦቹ ሁሉ መረጠው። فجعله አደረገውም من الصالحين ከደጋግ የአላህ ባሪያዎች አደረገው። ስለዚህ መጨረሻ ላይ አላህ አስተካክሎታል፣ ሁሉ ነገር አመቻቸለት። መጀመሪያ ላይ ግን የነበረው አይነት ባህሪ ለአንተ ሊኖር አይገባም። ታገስ። وإن يكاد الذين كفروا እነዚያ የካዱ ሰዎች በተቃረቡ ጊዜ ليزلقونك አንተን ሊጥሉህ ወደ መሬት ሊጥሉህ ማለት ነው። በምን? بأبصارهم በአይኖቻቸው በአይናቸው ገርፈው ሊጥሉህ በተቃረቡ ጊዜ لما سمعوا الذكر ለምንድን ነው በአይናቸው ገርፈው ለመጣል አንተን እንዲህ የሚሆኑት? لما سمعوا الذكر አዝክርን በሰሙ ጊዜ፣ ቁርአንን በሰሙ ጊዜ ለምን በመስማታቸው ተናደው ማለት ነው። ويقولون ብለውም ይላሉ إنه لمجنون ይህ እኮ እብድ ነው ብሎ ይላሉ። وما هو እብደት አይደለም ይህ፣ وما هو ይህ አንተ የምትቀራው ቁርአን አንተ ጋር የወረደው ነገር አይደለም إلا እንጂ ذكر መገሰጫ ነው፣ መምከሪያ ነው፣ ማስታወሻ ነው። ለማን? للعالمين ለዓለም በሙሉ፣ ለዓለም በሙሉ መመከሪያ ነው፣ ህግ ነው፣ ስርዓት ነው ይላል አላህ سبحانه وتعالى። መርሐበን። ይህ ለቁርአን አንቀጽ ስንመለከት አላህ فاصبر ብሎ ያዛል። ታገስ፣ ሰብር ነው። በተለያየ ቦታ አላህ سبحانه وتعالى ነቢያችንን صلى الله عليه وسلم በሰብር ያዛቸዋል። واصبر صبرا جميلا واصبر لحكم ربك። ብዙ ቦታ ነው። ጥሩ የሆነ መታገስን ታገስ፣ ለጌታ ህግ ታገስ፣ ሰብር አለ። እስላም ሚላሉ لا إيمان لمن لا صبر له፣ ሰብር የሌለው ሰው ኢማን የለው። ማን ተራው ሰው እንኳን ማለት ነው። እንኳን ነብይ ይቅርና ወሕይ የሚወርድበት ነብይ ይቅርና ተራው ሰው እንኳን አማኝ ለመሆን ሰብር ይጠይቃል፣ ትዕግስት ይጠይቃል። ምንታገሰው ለምንድን? لحكم ربك ከአላህ ዘንድ ለሚመጣው ነገር ሰብረህ ተቀበል። ምን ማለት አእምሮህን ተቀበል በለው። ሰብር ማለት ምን ማለት ነው? የሚመር ነገር ማለት ነው። የሚከብድ ነገር ማለት ነው። በቀላሉማ ተቀብለው በደስታ የምትተገብረው ነገር ሰብር አድርገህ አትባልም። ይሄ ሰብርት ብሎ ምክር አያስፈልገውም። ቀሏል። በቃ ቀለል ያለ ነገር ሰብር አድርግ አይባልም። በቃ ሰብር አድርገ የሚባለው ምንድን ነው? ከባድ ነው፣ መራራ ነገር ነው። የሚመር ነገር፣ የሚከብድ ነገር፣ የሚጫን ነገር ይመጣል፣ ከጌታ ይመጣል። እንዲህ አይነት ነገር የዛኔ ቻለው፣ በቃ ተሸከም፣ ቻል፣ ታገስ፣ ቢመርም ያዘው፣ ቢከብድም ያዝ። ይህ ነው ሰብር አደረገ የሚባለው እንጂ ሁሉ ነገር ከተመቻቸማ ምኑ ሰብር ሆነ? በቃ ስለተመቸ ነው። አላህ እንደዚህ አይነት ሰዎችን አማኝ አይላቸውም። ከቁርአን አስተምሮት ውስጥ፣ ከነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ ለዓቅላቸው የተመቸን መርጦ መርጦ እየወሰዱ ለዓቅላቸው ማይመቸውን ደግሞ እንዲመቻቸው ገልብጦ ቀይሮ የሚመሩ ሰዎች መች ሰብር አደረጉ? እነዚህ ጋር ሰብር የለም። ለምን? ሁሉ ነገር እንደሚመቻቸው በልካቸው አሰፍተውታል። ሁሉ ነገር በልካቸው አድርገውታል። የቱ ጋር ይሰብራል? ሰብር ማለት እኮ ለዚህ ለዓቅል የሚከብደው ነገር ከቁርአን ሲመጣ ተቀበል ስትለው ነው። አላህ ብሏል ተቀበል፣ በቃ ዋጠው። አላህ ብሏል ዋጥ፣ ተቀበል። አምና አማኝ አይደለ? በቃ ተቀበል። لا إيمان لمن لا صبر له። ሰብር፣ ተቀበል። አላህ እንዲህ አድርጉ ብሏል፣ እሺ። እንዲህ ሁኑ ብሏል፣ እሺ። እንዲህ የሚል ቃል ተናገር አላህ፣ እሺ ተቀብያለሁ። ያኔ ነው አመንክ የሚባለው፣ ያኔ ነው ሰበርክ የሚባለው እንጂ ያንዳንዱ ነገር ከቁርአን ከሐዲስ ስለመጣ ነገር የራስን calculation እየሰራህለት ወደ ራስ አቅጣጫ እያፈሰስከው ምኑን ሰብር አደረግ? እንዲመቻች ለአንተ እንዲመች እያደረከው አይሆንም። ሰላት ስገዱ ሲባል አይ አሰጋገዱ እንደዚህ ነው፣ ለየት ያለ አሰጋገድ ያመጣል። አንዳንዶች አሉ እኮ ሰላት ስገዱ ሲባል አይ ሰላት ማለት ዱዓ ነው፣ ዱዓ አድርጉ ነው የተባለው። በቃ ያ ረቢ ያ አላህ ዱዓ አድርግና ሰገድኩ ይላል፣ ሰገድኩ ይላል። እንደዚህ የሚጫወቱ አሉ። ይሄ የዓቅል ጂምናስቲክ የሚሰሩ አሉ። ዓቅል ቦታ የለውም። የመረዳት፣ የመገንዘብ፣ የመቀበል፣ ለአላህ ባሪያ የመሆን፣ ለአላህ ታዛዥ የመሆን፣ ከአላህና ከነቢዩ ለመጣው ሰምቻለሁ፣ ተቀብያለሁ፣ መርሐባ ጌታዬ ያ አላህ የሚሰግድ፣ እጅ እግሩን የሚሰጥ ሲሆን ነው ባሪያ የሚባለው። አለው ካለማ ምኑም ባሪያ ሆነ፣ ምኑም ባሪያ ሆነ። እና ሊሑክሚ ረቢከ ከጌታ ዘንድ ለሚመጣ መመሪያ በሙሉ በዓቂዳ ዙሪያ ለሚመጣውን ተቀበል፣ በስነ ምግባር ለሚመጣው፣ በዒባዳ ለሚመጣው፣ በዓለማዊ ሁኔታ፣ በአመራር ዙሪያ የትኛውም ከአላህ ዘንድ ለሚመጣ ነገር በትዕግስት ተቀበል። በቃ ተቀበል። ከአንተ የሚቀበል መቀበል ነው። ሰብር ሰብር ይላቸዋል። እና ቀጥሎ ወላ ተኩን ከሳሒብል ሑት እንደ አሳ ባለቤት አትሁን ይላቸዋል። ምንድነው የአሳው ባለቤት የሆነው? የአሳው ባለቤት ማለት ነቢዩላህ ዩኑስ ዓለይሂ ሰላም ናቸው። ነቢዩላህ ዩኑስ አላህ ስብሐነሁ ወተዓላ ነቢይ አድርጎ ላካቸው ለህዝባቸው። ነቢይ አድርጎ ልኳቸው ህዝቡን ቢመክሩ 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 ንቅንቅ አልላል፣ አልቀበልም አለ። አመፀ፣ ደረቀ። ህዝቡ ተቆጡ ተቆጡ። ፈገዲብ ይላል አላህ በሌላ በቁርአን አንቀጽ አላህ ተቆጡ ብሎ በማለት የሚገልጻቸው ተቆጡ ተቆጡና በቃ ይህ ህዝብ መጥፋት አለበት፣ ይህ ህዝብ እምቢተኛ ሆኗል፣ አመፀኛ ሆኗል፣ መውደም አለበት ነው ወሰኑ። ከዛን ህዝቡ እምቢተኛ ሲሆን እሳቸውም ተቆጡ። እስኪ ሌላ ሀገር ልሂድ አሉ። በራሳቸው አገር ለመቀየር ወጡ። ህዝቡን ትተው አገር ለመቀየር ሄዱ። እምቢተኛ ህዝብ ነውና ሄዱ ሌላ ሀገር ፍለጋ። በሄዱበት አላህ ፈዘነ አለን ነቅዲር ዐለይህ ይላል። በሄደበት ቦታ አላህ የተሻለ ነገር ይሰጠኛል ብለው እንጂ አሁን የገጠማቸው ነገር ይገጥመኛል ብሎ አልጠበቁም። እንዲህ እናደርገዋለን ብሎ አላሰቡም። መርከብ ውስጥ ገቡ። መርከቡ መጀመሪያ ሞልቶ ነበር ይላል ሙፈሲሮች። ሞልቶ ነበር፣ ግን ግርማ ሞገሳቸው በጣም ይማርካል። እንዲህ አይነት ሰውማ ሞልቷል አይባልም ተብሎ ገቡ። ከገቡ በኋላ በመርከቢቷ ሲጓዙ በጨለማ ማዕበል ተነሳ፣ ሰው በዛ። መርከቢቷ ሚዛኑን መጠበቅ አልቻለችም። የዛኔ እጣ ይጣልና እጣ የደረሰው ይወርወር ውሃ ውስጥ ተባለ፣ ይቀነስ ተባለ። እጣ ሲወጣ እሳቸው ላይ ይደርሳል፣ ቢወጣ እሳቸው ላይ ይደርሳል። ኸላስ አማራጭ የለም። ተይዘው ወደ መርከብ ወደ ባህር ይወረወራሉ። ባህሩ ሲወረወሩ ከታች አሳ ይቀበላቸዋል። ትልቅ አሳ ተቀብሎ ይውጣቸዋል። ጨነቃቸው። መቼም አላህ ጥበቃውን አድርጎላቸዋል። ጨነቃቸው። ምን አሉ? ፈናዳ ፊ ዙሉማት፣ በድርብ ጨለማ ውስጥ ሆኖ ወደ አላህ ተጣራ። ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። ያ አላህ ካንተ በስተቀር የሚመለክ ማንም ምንም የለም። የሚሸሹበት፣ የሚፈሩት፣ የሚከጅሉት፣ ድረስልኝ አድነኝ የሚሉት ማንም የለም። እኔ ራስን የበዳ አንተ ጥራት የተገባህ ነህ።
ከሁሉ በላይ ነህ፣ ሁሉን ትችላለህ፣ ሁሉን ታውቃለህ፣ ሁሉ ነገር አለ። እኔ ግን ራሴን የበደልኩኝ ነኝ፣ ጥፋተኛ ነኝ፣ አጥፍቻለሁ ያ አላህ አሉ። አላህ እንዲተፉ አላህ አደረጋቸው። አላህ ምን ይላል እዚህ ጋር አሁን? فنادى في الظلمات إذ نادى وهو مكظوم፣ ጭንቅ ባለ ጭንቅ ላይ ሆነው ተጣሩ። ያ አላህ በጭንቀት ውስጥ ነው። ጭንቀት፣ ብዙ ጭንቅ፣ አንድ ህዝባቸውን ትተው የወጡበት ሐሳብ ጨንቋቸዋል። በጣም ጭንቀት ውስጥ ሆኖ ነው ከሀገር የወጡት። ሁለተኛ ደግሞ ይሄ መጣና ደግሞ ሌላ ጭንቀት ውስጥ ገቡ። እንዲህ እሆናለሁ ብሎ አልጠበቁም ነበር። فظن أن لن نقدر عليه፣ እንደዚህ አላህ ያደርገኛል ብሎ አላስብም፣ አልጠበቁም፣ አላሰቡም ነበር። ግን አላህ ስብሐነሁ ወተዓላ የቀደረው ሆነና ያልጠበቁት ነገር ተከሰተ። እዛም ውስጥ ሆነው ወደ አላህ ተመለሱ። አላህን ተማጸኑ። ወ መክዙም ማለት በጣም ጭንቅ ውስጥ ነው፣ ድርብርብ ጭንቀት ውስጥ ነው። ኢንሻአላህ ከአዛን በኋላ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
ናም፣ ጭንቅ ውስጥ ባለበት ሰዓት ላይ ሆኖ እንደተጣራው አትሁን። ስለዚህ አትሁን የምትለዋ ቃል ምንድን ነው? ወላ ተኩን፣ እንደሱ አትሁን። የእሳቸው በኋላ እንመጣለን። ምን ማለት እንደሱ አትሁን ማለት? አትቆጣ። ተቆጥቷል የወጡት እሳቸው ተቆጥተው እኮ ነው ከህዝቡን በቃ ህዝቡ ሲያመጽ እምቢ ሲል አልቀበል ሲል ተቆጡና ህዝቡን ጥለው ወጡ። ወደ ሌላ ቦታ ልሂድ ብሎ እምቢ ብሎኛል ብሎ ወጡ። አንተ እንደዛ እንዳትሆን እዛው ሰብር። ፈለገ ቢሰድቡ ምን ቢያደርጉ የፈለጉትን ያድርጉ፣ እኔ እጠብቅሃለሁ፣ እኔ አለሁልህ። አንተ ግን እንደዛ እንዳትሆን እዛው ነው ዳዕዋ ማድረግ አለብህ። ይሄ ትልቅ አስተምሮት ነው። እስላም ለየት የሚያደርገው የነቢ ኡመት የሚለየው በዚህ በሰብር ነው። ህዝቡ የሆኑ ሰዎች ዳዕዋ አድርገ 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 አይቀበሉም፣ ደረቅ ናቸው ብሎ መሄድ የለም። እዛው ታገል፣ እዛው ታገል። ባስተምረው ባስተምራቸው አይገባቸውም። አቆምኩኝ፣ አታቁም፣ ቀጥል፣ ማስተማሩን ቀጥል፣ ማቆም የለም። አንዳንዴ አይ ምናልባት እስኪ ሌላ ሰው ይምጣ እኔን ሳይፈልጉኝ ቀርቶ ነው። ሌላ ሰው ከመጣና ከጀመረ ጥሩ ለውጥ ጥሩ ነው። ግን ካልመጣ አንተ አትሂድ፣ ቀጥል እዛው እዛው ነው። በገጠርም በከተማም ቤትም ቤትም ይሁን እስላማዊ ትምህርት ሰው አዛ አደረገኝ፣ ሰው አስቸገረኝ፣ ሰው አልቀበልም አለኝ፣ ሰው እምቢ አለኝ ተብሎ የሚቆም አይደለም። ወይ አንተ እስክትሞት ድረስ ወይ ህዝቡ እስኪያልቅ ድረስ ዳዕዋ አይቆም፣ ይቀጥላል፣ ይቀጥላል። አስተምር ያለው በቃኝ አይባልም። በደንብ መረዳት አለብን። ነገርኩኝ ነገርኩኝ እምቢ ንገረው ንገረው እምቢ ካለ ምከረው ምከረው መከራ ይምከረው አይደለም። ለመከራ አልተውም፣ እመክረዋለሁ እስከ የውመል ቂያማ እስክሞት እመክረዋለሁ። ይሄን ነው አላህ የሚላቸው። ከሳሒብል ሑት አትሁን። ሳሒብል ሑት ለቆ ሄደ፣ አንተ ግን ለቀህ እንዳትሄድ፣ እዛው ጸንተህ ተቋቁመህ ቀጥል፣ አስተምር ነው የሚለው። ጀይ ሳሒብል ሑት ጋር ነቢዩላህ ዩኑስ ጋር ስንመለስ ምን ይላል? لولا أن تداركه አላህ እንደው የአላህ ረሕመት نعمة من ربه ከጌታው ዘንድ የጌታው ጸጋ ባይገጥመው ኖሮ፣ አላህ ባያዝንለትና ረሕመቱን ባያድርግለት ኖሮ لنبذ بالعراء وهو مذموم ከአሳው ይተፋና ተተፍቶ ሜዳ ላይ ወድቆ ነበር የሚቀረው። በቃ ምንም እዚህ ግባ የሚባል ነገር አይኖርም ነበር። ግን የአላህ ረሕመት ደረሰለት። የአላህ ረሕመት ምንድነው? ነብይ ሆነ፣ ረሱል ሆነ። እንዲሁም የአላህ ረሕመት ምንድነው? ለህዝቦቹ ለነቢዩላህ ዩኑስ ህዝቦች አላህ አዘነላቸው። ይሄ special በቃ ነብይ ከተላከለት ህዝብ ሁሉ በነብዩ አምጾ መመሪያ አልቀበል ብሎ የሚቀጣበት ቅጣት ሲደርስ በቃ በቃ የአላህ በቃ የአላህ በማለቱ ከአላህ ዘንድ ይቅርታ የተደረገለት ኡመት ቢኖር የነቢዩላህ ዩኑስ ኡመት ብቻ። በሌላው ኡማ ለሌላው ኡመት በላ ከመጣ በኋላ አይመለስም። የአላህ በላ ከመጣ አንድ ጊዜ መመለሻ የለውም። በብዙ በቁርአን አንቀጽ አላህን አስረግጦ ነው የተናገረው። የአላህ በላ ከመጣ አይቀርም፣ በቃ ያጠቃል። إلا قوم يونس ይላል አላህ። إلا قوم يونس የዩኑስ ህዝቦች ሲቀር የአላህ በላ ከመጣ በኋላ አዩ ሲያዩ መጥፋችን ደረሰ፣ በቃ በቃ يا ربي يا الله يا الله ጮሁ፣ አለቀሱ። አላህ ሚላል አነሳሪላቸው ይላል አላህ ሱብሓነሁ ወተዓላ። አላህ ሚላል فلولا كانت قرية آمنت فنفعها إيمانها إلا قوم يونس። ሌላው አመንኩ ቢል እንኳን ይቀጣል፣ አመፀኛ በመሆኑ ቅጣቱ ከመጣ በኋላ። የዩኑስ ህዝቦች ግን لما آمنوا كشفنا عنهم عذاب الخزي في الحياة الدنيا ومتعناهم إلى حين። በቃ ቅጣቱን አላህ አነሳላቸው። ሳሊሖች ሆኑ፣ አመኑ፣ ተስተካከሉ። ነቢዩላህ ዩኑስ ከአሳ ሆድ ወጥተው ሜዳ ላይ ተጥለው አልነበረም? መዝሙም አልሆኑም፣ ወጡ። አሳው ተፋቸው። ከተፋቸው በኋላ وأنبتنا عليه شجرة من يقطين፣ የቅጢን ማለት ዱባ ነው ይባላል። ዱባ በቀለባቸው። ዱባ አላህ በቀለላቸው። ዱባው በቅሎ ቅጠሉ ሰፊ ነው። በዱባው ቅጠል ተውጠው ተሸፍነው አገገሙ አገገሙ፣ ጤነኛ ሆኑ። ምናሉ አገገሙ። አገግመው ተነስተው ወደ ሀገራቸው ሄዱ። ሲሄዱ የሀገር ህዝብ أهلا وسهلا ተስተካክሏል፣ ሳሊሕ ሆኗል፣ ምርጥ ህዝብ ሆኗል። አላህ መስለ وأرسلناه إلى 100,000 أو يزيدون አላ ወደ 100,000 አካባቢ ከዛ የሚጨምሩ ሰዎች ጋር ላክ ነው ይላል። ከዛ እነሱም አመኑ። ድጋሚ ሲሄዱ አመኑ። فآمنوا فمتعناهم إلى حين አመቻቸንላቸው፣ ዱንያ በሽነው ሁሉ ነገር ተስተካከለላቸው ይላል አላህ ሱብሓነሁ ወተዓላ እስከ ሞት እስከ ተወሰነው ጊዜ ድረስ ይላል አላህ። እና በዚህ መልኩ አደረግንለት ይህን ነብይ ይላል አላህ። እና فاجتباه ربه ጌታው መረጠው አላህ فجعله من الصالحين እሱም ሳሊሕ አደረገው ይላል አላህ ሱብሓነሁ ወተዓላ። እና አንተ የሱ መነሻ ሐሳቡ ላይ የነበረው አይነት ነገር አንተ ጋር ሊኖር አይገባም። እንደዛ አትሁን አንተ። እሱንም ቢሆን ግን መጨረሻ ላይ ይኸው እንደዚህ አመቻችተነዋል፣ ጥሩ ነገር ገጥሞታል። ሆኖም ግን አንተ ግን እንደዛ እንዳትሆን ይላቸዋል አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም። ቀጥሎ አላህ ምን ይላል? وإن يكاد الذين كفروا ليزلقونك بأبصارهم። እነዚህ ከሃዲዎችማ ለአንተ መቼ ጥሩ ነገር አስበው ያውቃሉ? እነዚህ ከሃዲዎች ለአንተ ጥሩ ነገር አስበው አያውቁም። ሁሌም ተንኮል ነው የሚያስቡልህ። ማለት ምንድነው? አውቀህ ኑር ነው። አሁን ለምንድነው የሚነግራቸው? አውቀህ ኑር፣ በቃ አውቀህ ኑር። ተንኮለኞች ናቸው፣ ሸረኞች ናቸው። እንደው ليزلقونك بأبصارهم በሌላ አይደለም፣ በአይናቸው አይነ ቡዳ ሊሆኑብህ ሁሉ ነው። በቃ ቡዳ የተባለ ሁሉ ያቸው እስኪ ብሉት። ነብዩ ሰለላሁ ዐለይሂ ወሰለም በቡዳ አይን ለመብላት ሁሉ ያላሰቡት የለም፣ ማያደርጉት የለም። ግን የአላህ ጥበቃ ስላለ ምንም ليزلقونك بأبصارهم ማለት በአይን በአይን ሊጥሉህ፣ ቡዳ ሰው አይንና ከዛ ይወድቃል ይታመማል የለ፣ ልክ እንደዛ ሁሉ እንድትሆን ያስባሉ። ለዛ ተቃርቧሉ። ግን የለም፣ አይሆንም፣ አይሳካላቸውም። ለማ ሰሚዑ ዚክር፣ ይሄ ሁሉ የሚሆነው ምንድነው? አሁን አሉ እኮ ሰዎች ጥንቁላ የሚያሰሩ አሉ። በዓሊሞች ላይ በዳዒዎች ላይ ጥንቁላ የሚያሰሩ፣ በተለይ አሁን ነን ሙስሊም የሆኑ አካሎች በጣም የነሱ የሚደረደራቸውን ሰው መተት ስንትና ስንት መተት ያሰራሉ። ጥንቁልናው በለው ምኑ በለው በብዙ መልኩ ነው። ተውሂድ የሚያስተምር ከሆነ ሙሽሪኮቹ መተት ያሰሩበታል። ቢድዓ የሚያወግዝ ከሆነ ያሰሩበታል። በብዙ መልኩ ግን አይሳካም። ጠባቂ ማን ነው? አላህ ስብሐነሁ ወተዓላ ነው። ይደክማሉ፣ ይለፋሉ እንጂ አይሳካም። የእነሱ ምኞት እስከዚህ ድረስ ነው። የአልጋ ቁራኛ ሊያደርጉ፣ በሽተኛ ሊያደርጉ ነው የሚመኙት። ስለዚህ እነሱም ተዋቸው፣ አላህ አለልህ ነው። ለማ ሰሚዑ ዚክር፣ ይህ ሁሉ የሆነው ንብረት ወስደህባቸው አይደለም፣ ስልጣን ቀምተህ አይደለም፣ በምንም ነገር ደርሰህባቸው አይደለም። ቁርአን ለምን ቀራህ ነው። በቃ አላህ የተናገረውን ለምን ተናገርክ? አዝክር ቁርአንን ለምን ትቀራለህ? ቁርአንን ለእኛ ለምን ታነበን? አንሰማም፣ አንፈልግም፣ አታሰማን፣ አትንገረን። ለዚህ ነው ሁሉ የሚያደርጉ። ወየቁሉነ ኢነሁ ለመጅኑን። በቃ መጨረሻቸው ምንድነው? ዞሮ ዞሮ የሚገቡባት ስድብ እብድ ምትል፣ በቃ እብድ ነው እሱ፣ አትስሙት ነው። እብድ ማለት እኮ ትልቅ ስድብ ነው። ምን ማለት እብድ ነው ማለት? አትስሙት፣ የሚናገረው ትክክል አይደለም ነው። ንግግራቸው ይማርካል፣ ይመስጣል። እብድ ነው በቃ የእብድ ንግግር ይሰማል። እናንተ ደግሞ ለእብድ ቦታ ትሰጣለህ። እብድ ነው። ከእብድ ጋር ደግሞ ግብግብ የለም። በቃ ትተናሃል፣ እብድ ነህ ትተናሃል ይላሉ። አይደለ፣ እብድ አይደለህም። ይህ ሱረቱል ቀለም የሚያጅባችሁ ሲጀምርም ምን ብሎ ነው የጀመረው? ኑን ወልቀለም ወማ የስጥሩን ማ አንተ ቢኒዕመቲ ረቢከ ወማ አንተ ቢኒዕመቲ ረቢከ ቢመጅኑን። እብድ አይደለም። ከጌታ ዘንድ በተሰጠ ጸጋ ወሕይ ወርዶልህ ቁርአን በማንበብህ እብድ አይደለም። እነሱ ምን ስላሉ እዚህ ጋር ደግሞ ወኢነሁ ለመጅኑን እብድ ነው። አላህ ምን አለ ቀጥሎ አሁንም እዚህም ጋር ወማ ሁወ ኢላ ዚክሩን ሊልዓለሚን። ይሄ ቁርአን እብድ አያስብልም። ለዓለም ምክር ነው የመጣው። ለዓለም ህግ፣ ደንብ፣ ስርዓት ሆኖ የመጣ፣ የዓለምን ሁለንተናዊ ችግር ለመቅረፍ የመጣ የሆነ መመሪያ ለዓለም፣ ለአረብ ብቻ አይደለም፣ ለዚህ ጎሳ፣ ለዛ ጎሳ፣ ለዚህ ዜጋ፣ ለዛ ዜጋ አይደለም፣ ለዓለም በሙሉ፣ ለሰው ዘር ብቻም፣ ለጅኑም ጭምር፣ ለእንስሳቱም ጭምር፣ ለእጽዋቱም ጭምር፣ ዓለም ላይ ላለ ነገር በሙሉ መፍትሄ ሆኖ የመጣ ነው አንተ ጋር ያለው እንጂ እብድ አይደለም፣ አብሽር እያለም ያጽናናቸዋል አላህ ሱብሓነሁ ወተዓላ። ስለዚህ ከዚህ ጥቅል የምንረዳው ምንድን ነው? ሰብር ያስፈልጋል። አንተ አማኝ ሆነን ለመኖር ሰብር ያስፈልጋል። ቁርአን ለመረዳትና በቁርአን አስተምሮት ለመኖር ሰብር፣ ትዕግስት በጣም ወሳኝ ነው። በስማኑ ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።